ዘንድሮ የማንሰማው ጉድ የለም ማለት ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀድሞ ዘማሪ የነበረው ትዝታው ሳሙኤል ወደ አሜሪካ ከገባ በኋላ በኦርቶዶክስ calendar አንመራም፣ ጳጉሜን አስወጡልን እያለ ነው። እጅግ በሚገርም ሁኔታ ደግሞ የእሱን አጀንዳ ደግሞ በተመሳሳይ ሁኔታ የምታራግብ ደግሞ እህተ ማርያም የተባለች እጅግ አውሬ ግለሰብ አለች። እሷን በተመለከተ፣ ሁለቱን በተመለከተ ሰፋ ያለ መረጃ ዛሬ ይዘንላችሁ መጥተናል። አብራችሁን ቆዩ። በሌላ መረጃ ስናቀና ሲኖትራክ ከዚህ በኋላ ወደ ሀገር ቤት እንዳይገባ እንግዲህ ተወስኗል ማለት ነው። ሲኖትራክ ለበርካታ ጊዜ በሀገር ውስጥ በተለያዩ ኮንስትራክሽን አገልግሎት ሲያገለግል የነበረ እጅግ አደገኛ መኪና ነው። በርካታ ሕዝብን ስለጨረሰ ከዚህ በኋላ ሲኖትራክ ወደ ሀገር ቤት እንዳይገባ ተብሏል። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ውድ የተከበራችሁ ተመልካቾቻችን፣ ቲጂ አገልግል የምትባል በ social media ከፍተኛ ተመልካችን ያላት፣ በአገልግል ስራ የምትታወቅ ቲጂ እጅግ በሚያስገርም ሁኔታ፣ በሚያስጨንቅ ሁኔታ፣ ሰዎችን በሚያስደነግጥ ሁኔታ live ላይ በጣም ተዘረፍኩኝ፣ ከስሬያለሁ እያለች ስትጮህ በርካቶች አዝነዋል። እሷን በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ሌላው በጣም በሚገርም ሁኔታ ከዮናስ ሙሉነህ ማለትም ከዮኒ ማኛ የማይጠበቅ ንግግር፣ በርካታዎችን ያስደሰተ ንግግር ትዝታውን ጸጥ ለጥ ቀጥ አድርጎ ተናግሮታል። እሱን በተመለከተ ሰፋ ያለ መረጃ ይዘን መጥተናል ማለት ነው። ውድ የተከበራችሁ ተመልካቾቻችን፣ ዛሬም እንደተለመደው ሰፋ ያሉ መረጃዎች ይዘን መጥተናል። ከእናንተ የሚጠበቀው መጀመሪያ ቪዲዮን like አድርጉት። ሂዱ ቪዲዮን like አድርጉት። እኔን subscribe ያላደረገ በጠቅላላ subscribe ያድርገኝ። ዛሬም አሪፍ ወቅታዊ ቆንጆ ፕሮግራሞችን ይዘን መጥተናል። እንደተለመደው መረጃዎችም ቁም ነገሮችም ቀልዶችም ያዘለ ዩቲዩብ ቻናሌ ነው። ይጠቅማችኋል። Subscribe አድርጉት፣ like ኡን ተጫኑ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። እንግዲህ ወደ መጀመሪያው መረጃችን የምንሸጋገር ውድ የተከበራችሁ ተመልካቾቻችን ረገብ ብላችሁ አዳምጡኝ። የመጀመሪያው መረጃችን የሚሆነው በአሜሪካ አንድ ተቀማጭ ያደረገች አንድ ፕሮቴስታንት አለች። እንግዲህ በሰሞኑ በ social media ከኢየሱስ ክርስቶስ ጋር date አደረግን፣ ምሳ በላን የምትል ሴት አለች እና በጣም በርካቶችን አስገርማለች። እቺ ሴት አዳምጡና አንድ ልጅ የተናገረው ንግግር በጣም ደስ ስለሚልም ስለሚያስቅም ስለሚያስተምርም ይዤላችሁ መጣው። አብራችሁን ቆዩ።
Date አብረን እንሂድ፣ የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለኝ።
ጉድ እኮ ነው እንዴ! መኖር ደጉ ገና የማያሳየን ነገር የለም እንዴ! አረ ወገን ከቀን ወደ ቀን ስፍጥናችን እየጨመረ ነው። ብለሽ ብለሽ ከፈጣሪ ጋር date እንዴ! Date እኮ ድሮ ቀረ። አሁን እኮ መዘዙ ነው የሚበዛው እንዴ! ሰንበቴ ቤት መሰለሽ እንዴ በልተሽ ጠጥተሽ ትሪ ጠራርገሽ የምትወጪው? ስንት መዘዝ አለው። Date ማ ድሮ ቀረ። በእናት በአባቶቻችን ጊዜ ከምር እንዴ ሲቀጣጠሩ ምንድን ነው የሚያደርጉት? ቤቷ በር ላይ ከአጥር ውጭ ሆነው ወይ ያፏጫል ወይ ደግሞ አንድ ፍሬ ጠጠር አንስቶ ይወረውራል። ያኔ ሰምታ ትወጣለች ከሷ። አንድ ፍሬ ቆቀር ለሁለት ተካፍለው እየበሉ መጨረሻ ላይ ሲለያዩ ትብላው ብሬን ብሎ ይጨፍራል። ይሄ ነው የዋህነት። የዚህ ጊዜ ፍቅረኛሞች ይተዛዘናሉ እንዴ? ተቀምጠን ማውራት አለብን፣ ትንሽ ጊዜ ማሳለፍ አለብን ብለህ ካሊስ ካፌ ብትወስዳት ቅቅልና ማህበራዊ ነው የምታዘው። እጅን ታጥበህ እስክትመጣ ቅልጥሙን እየመጠጠች ነው የምታገኛት። ከባድ እኮ ነው መተዛዘን ድሮ ቀረ። እና ምን ልላችሁ ነው፣ ዝም ሲለን ወይ ፈርቶን ወይ ደግሞ ለእኛ የሚሆን አቅም አጥቶ አይደለም፣ እንድንለወጥ እድል እየሰጠን ነው። ጭንቅላት ካለን እንጠቀምበት፣ እናስብበት።
ይገርማል። እቺ የፕሮቴስታንት እምነት ተከታይ በአሜሪካ ተቀማጭ ያደረገች በጣም በሚያሳዝን ሁኔታ ከኢየሱስ ክርስቶስ ጋር date ወጣው፣ አብረን ምግብ በላን። ከዛ ደግሞ እሱ ደግሞ ወይን ጠጪ ሲለኝ እኔ አልጠጣም፣ አሁን ወይን ኃጢአት ነው ብላ ኢየሱስ ክርስቶስን ጭራሽ እስከ ማስተማር ድረስ የደረሰች፣ ምን አይነት ዘመን ላይ እንደደረሰ፣ ምን አይነት ክፋት ላይ እንደደረስን የሚያሳይ ነው። በዚህ መልኩ እግዚአብሔርን መዳፈር፣ በዚህ መልኩ ክርስቶስ ላይ መዘባበት አያስፈልግም። እግዚአብሔር ምንም እንኳን በደለኛ ኃጢአተኛ ብንሆን እንዲያው እግዚአብሔር ይቅር በለን እግዚኦ መሐረነ ክርስቶስ ማለት ሲገባል በዚህ መልኩ ግን ክርስቶስ ላይ መደፋፈር ይሄ በጣም የሚያስጠላው ፕሮቴስታንቱ ላይ ነው ያለው። እግዚአብሔር የተመሰገነውን ኦርቶዶክስ ላይ የለም። ኦርቶዶክስ ስርዓት፣ ደንብ፣ ቀኖና፣ ዶግማ አላት። እግዚአብሔር የተመሰገነውን እኔ ኦርቶዶክስ ላረገኝ አምላክ። ሁላችሁም እስቲ comment ላይ ኦርቶዶክስ ነኝ እኮራለሁ እያላችሁ ጻፉ። ኦርቶዶክስ ሰበር መረጃ ይዤላችኋለሁ። ይህ መረጃ ደግሞ በእንግሊዝ ሀገር ሙሉ ምዕመኑ ከነ አዳራሹ ከነ ፓስተሩ ኦርቶዶክስ ሆኗል። ይህ መረጃ አዳምጠን እንምጣ።
የፕሮቴስታንት ሙሉ church ኦርቶዶክስን ተቀበለ። በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ሆፕ ቸርች ሃሊፋክስ የተባለ ቤተ ክርስቲያን ከነተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉን፣ የድንግል ማርያምንና የጻድቃንን አማላጅነት እንደሚቀበል ይፋ አድርጓል። ቤተ እምነቱ በድረ ገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበረና አሁን በይፋ የአንጾኪያ ኦርቶዶክስ ቤተ ክርስቲያን መሰረተ እምነት መቀበሉን አውጇል።
የሰማችሁት ነው። ሙሉ ቤተ እምነቱ ከነ አዳራሹ ከነ ፓስተሩ በእንግሊዝ እንግዲህ የፕሮቴስታንት church ወደ ኦርቶዶክስ እምነት ተቀይሯል ማለት ነው። ከነ አዳራሹ ከነ ምዕመኑ ከነ ፓስተሩ ገና ኦርቶዶክስ በዓለም ላይ ትጥለቀለቃለች እና እኛ በእውነት እንደዚህ አይነት ስርዓት ደንብ ያለው፣ ዶግማ ያለው፣ ቀኖና ያለው ቤተ እምነቱ ስላለን ልንኮራ ይገባል። ኦርቶዶክስ ለዘላለም ትኖር። እግዚአብሔርን ክርስቶስ ላይ ማይደፋፈሩ ቅዳሳችን፣ ሰዓታታችን፣ ማህሌታችን፣ ኪዳናችን፣ እንቅስቃሴያችን፣ አለባበሳችን፣ አምልኳችን፣ ሁሉ ነገራችን ለየት ያለ ስርዓት ያለው በቅድስና መንገድ የሚያስጉዝ የእግዚአብሔር መንግስት የሚያስወርስ እምነቱ ስላላችሁ እጅግ ልትደሰቱ ይገባል ባይ ነኝ። እውነት። ወደ ሌላኛው ሰበር መረጃ ነው የምንሸጋገረው። የሰበር መረጃ ሲኖትራክ ወይ ደግሞ ቀይ ሽብር የበርካታ ኢትዮጵያንን ሕይወት የቀጠፈው ሲኖትራክ ማለት ነው ወደ ሀገር ቤት እንዳይገባ ታግዷል። ለምን? እስቲ አዳምጠን እንምጣ።
ይህ ዛሬ የወጣ ደብዳቤ ነው። ሲኖትራክ ምርቶች ወደ ሀገር ውስጥ እንዳይገቡ የሚከለክል ነው። ከዚህ በፊት በትራንስፖርትና ሎጂስቲክስ ሚኒስቴር ሲኖትራክ ላይ ካለው ጥራትና ከቴክኒክ ጉድለት አንጻር በሰው ሕይወት ላይና ንብረት ላይ አደጋ እያደረሰ ስለሆነ ይህን ነገር company ው እስኪያስተካክል ተብሎ በግንቦት 27 2017 ዓ.ም ጀምሮ ለእነዚህ ተሽከርካሪዎች ማስገቢያ ፍቃድ ስላልተሰጠ አሁን ከዛ ጊዜ ወደዚህ ማስገቢያ ፍቃድ ወስደው የሚያመጡ ሰዎች ካሉ እንዳታስተናግዱ የሚል አይነት ነው። ሲኖትራክ እንግዲህ ጥራቱን እስኪያስተካክል ኢትዮጵያ ውስጥ እንዳይገባ ታግዷል ማለት ነው። እዚህ ላይ ሀሳብ አስተያየታችሁን comment ስር ጻፉልኝ። መልካም ጊዜ።
ትራክ ላይ ብቻ አይደለም በዚህ ሳምንት ማዕቀብ የተጣለው። በዚህ ሳምንት ማዕቀብ ከተጣሉት ውስጥ 2 ቁጥር ሰማያዊ ታክሲዎች ማለት ነው፣ ከድሮ ጀምሮ ህዝቡን ሲያገለግሉ የነበሩ ታክሲዎች ጡረታ ወጥተዋል። ከዚህ በኋላ ምንም አይነት አገልግሎት እንዳይኖራቸው ተብሏል። በዚህ አጋጣሚ ሲኖትራክም የበርካታ ኢትዮጵያውያንን ደም የመጠጠ መኪና ነው። እንግዲህ ከዚህ በኋላ ወደ አገር ቤት እንዳይገባ ተብሏል። እስኪ ደስ ያላችሁ ደስ ደስ ብሏችኋል። ግን ሲኖትራክ ከባድ መኪና ነው፣ ፈጣሪ ገልጸውና በጣም በርካታ ሰዎችን ህይወት አጥፍቷል እና ያሳዝናል። ለማንኛውም ከዚህ በኋላ እንዳይገባ ታግዷል ማለት ነው። ወደ ሌላኛው መረጃችን የምንሸጋገረው ውድ የተከበራችሁ ተመልካቾቻችን፣ ይህ መረጃ በዚህ ሳምንት ላይ በርካታ በ social media አነጋጋሪ የሆነ ጉዳይ አንድ የአዲስ አበባ ቡራቡል የተባለ ግለሰብና እንግዲህ ራሱን ከመንግስት በላይ ነኝ ብሎ የሚቆጥር ዳልቻ የተባለ ግለሰብ ላይ ከፍተኛ የሆነ ውዝግብ ተፈጥሮ በርካቶችን ጎራ ፈጥረው እየተጨቃጨቁበት እንደመኖሩ የሚታወቅ ነው። ዳልቻ የሚባለው ግለሰብ በተለይ የትግራይ እናቶችን ሙልጭ አድርጎ በመሳደብ የሚታወቅ ነው። የግለሰብ በቁጥጥር ስር ላይ መዋሉ ታውቋል። ከህግ በላይ ነኝ ማንም አይዘኝም እያለ በየመንገዱ በየቦታው በየአውራ ጎዳና ላይ በጣም ዛቻን ሲያስፈራራ የነበረ ግለሰብ ነው። በትናንትናው ዕለት በፖሊስ ቁጥጥር ስር ላይ መዋሉ ተሰምቷል። እሱን በተመለከተ አዲስ መረጃ አለ። እስቲ አዳምጠን።
አስቀድሜ እንግዲህ በቡራና በዳልቻ መካከል ያለውን ነገር አስመልክቶ በሰራሁት ቪዲዮ በርካቶች ዳልቻን ተጠያቂ የሚያደርግ የፍትህ ስርዓት የለም፣ ብዙ ወንጀሎች አሉበት ወዘተ የሚል አስተያየት ሲሰጡ ነበረ። በዛሬው ዕለት ዳልቻ በፖሊስ ቁጥጥር ስር መዋሉ ታውቋል። በቀጣይ የሚኖረውን የፍትህ እንግዲህ የጊዜ ቀጠሮ የክስ ሂደት አብረን የምናየው ይሆናል።
እንግዲህ ዳልቻ የተባለው ግለሰብ ለበርካታ ጊዜያት በዚች አንድ ዓመት ላይ በጣም በርካታ ስድቦችን በተለይ የትግራይ እናቶችን፣ የአማራ እናትን፣ ኦሮሞን ወክላሉ ብሎ ደግሞ የኦሮሞን ማህበረሰብ ነው ሲሳደብ የነበረ ግለሰብ ነው። እንደዚህ አይነት ሰዎች በጭራሽ ኦሮሞን ይወክላሉ ብዬ አላስብም። እስቲ የኦሮሞ ተወላጆች እጅግ በጣም በንዴት ዳልቻን ተናግረውታል። እስቲ ይህን ቪዲዮ አዳምጠን እንምጣ።
የሰደብካችሁን የትግራይ እናቶች፣ የሰደብካችሁን የአማራ እናቶች። ይሄ ቪዲዮ ለኦሮሞ ልጆች ነው፣ ጥያቄ ነው ለእናንተ። የኦሮሞ ልጅ እንደዛ ሲገደል፣ በየቦታው ሲገደል፣ ሀገሩ ላይ መኖር ከብዶት እንደዛ በየሀገሩ ሲሰደድ 2006 2007 እስቲ አስታውስ። የት ነበረ ዳለቻ? የት ነበር ያኔ? አሁን መጥቶ ህዝቡ ሰላምን አግኝቶ በሰላም መኖር ሲጀምር እዚህ ጋር ሀገሩ ላይ እኮ በሰላም መኖር አይችልም ነበር እኮ የኦሮሞ ልጅ። አስታውስ እስቲ። አሁን መጥተህ social media ላይ እንደ king ምና እኔ king አይደለህም። ለእኔ king አላህ ነው። እኔ ማንንም አልፈራም ከፈጠረኝ ጌታ ውጭ፣ ገባ? እኔ የኔ ወንድሞች ሞቶበታል። አሁን ከየት መጥተህ ነው አሁን እዚህ ጋር በሰላም የሚኖረውን ህዝብ ትልልቅ ብሔረሰብን እየሰደብክ የኦሮሞን ስም እየተጠቀምክ የትልልቅን ብሔረሰብ እናቶችን የምትሰድበው? ከየት ነው የመጣኸው አንተ? ከየት ነው የመጣኸው? ማነህ? ለምንድነው ህዝብን የምረብሸው? በሰላም የሚኖረውን ህዝብ ጀግንነት መሰለ? ጀግንነት እንደዚህ አይደለም። ጀግንነት እንደዚህ አይደለም። ጀግንነት ከፈለክ እናሳያለን። እኛ የአባ ገዳ ልጆች ነን። በእኛ ስም ተጠቅመ ህዝብን አትረብሽ። አንተ ኦሮሞ አይደለህም። በቃ የኦሮሞ ህዝብ በሰላም ነው የሚኖረው። አትረብሸን በቃ።
የኦሮሞ ተወላጆችን ሁሉ ያስቆጣ ከትግራይ አማራውን፣ አማራውን ከትግራይ የሚያባላ ግለሰብ ነው። በቁጥጥር ስር ላይ ውሏል። ቀጣይ የህግ ሂደቶች ምን ይሆናሉ? እሱን በደንብ የምናዳምጥ ይሆናል። ከእሱ ጋር የተጣላው ቡራቡል የተባለ ግለሰብም አሁን ይህ ልጅ አዲስ አበባን ማህበረሰብ ይወክላል ብዬ አላስብም። በእርግጥ ጥፋት አለበት፣ በህግ መጠየቅ አለበት። ማንም ከህግ በታች ነው፣ ከህግ በላይ ሊሆን አይችልም። መንግስት ህግን ማስከበር አለበት። ህዝቡ ተማሯል። እንደዚህ አይነት ግለሰብ ዘር የሚሳደቡ ብሔር የሚሳደቡ ሰዎች በአፋጣኝ እርምጃ ሊወሰድባቸው ይገባል ብዬ አስባለሁ ማለት ነው። ወደ የተከበራችሁ ተመልካቾቻችን ወደ ቀጣይ መረጃዎቻችን እንሸጋገራለን።
ከዚህ በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪ የነበረና በቅርብ ደግሞ የፕሮቴስታንት ፓስተር የሆነና በቅርቡ ደግሞ ሚሊኒየም አዳራሽ ላይ ኮንሰርት አዘጋጅቶ የብሽሽቅ በሚመስል መልኩ ኦርቶዶክስ ላይ ጥላቻውን ዘርቶ ወደ አሜሪካ የተመለሰው ግለሰብ ትዝታው ሳሙኤል ማለት ነው። አሁን ደግሞ በጣም በሚያሳዝን ሁኔታ በኦርቶዶክስ calendar አንመራም እያለ ነው። እስቲ አዳምጠን እንምጣ።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው በዚህ challenge ታዲያ እኛ ዓለም በሚመራበት calendar ነው መመራት የምንፈልገው ሲል እንግዲህ ፓስተሩ ተናግሯል። በቅርቡ IMF የጳጉሜ ወር ከኢትዮጵያ calendar እንዲፋቅም ምክረ ሀሳብ አቅርቦ በህዝቡ ከፍተኛ ተቃውሞ እንደገጠመው የሚታወስ ነው። ግለሰቡ ከኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድም ከፍተኛ እልህ ውስጥ መግባቱ በርካቶችም ይናገራሉ።
በጣም ይሄ ሰውዬ አጀንዳው ሀሳቡ ምን እንደሆነ አይታወቅም። አሁን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን calendar አንመራም፣ ጳጉሜ የሚባል ነገር ማስወጣት አለብን፣ ጳጉሜ አያስፈልግም እያለ ይገኛል። እስቲ ይህን መረጃ ከራሱ አንደበት እንስማ ምን እንደሚል።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
እንግዲህ እንደሰማችሁት ነው። ይሄ ሰውዬ ጨልሏል። ጳጉሜ ይወገድ። እኛ በ2017 ዓመተ ምህረት አይደለም እኛ መመራት ያለብን፣ አሁን 2025 ዓመት ነው። ከኦርቶዶክስ calendar እንውጣ በሚል እጅግ አደገኛ የሆነ መርዝ የሆነ ጥላቻውን እየዘራ ነው የሚገኘው። ዮኒ ማኛ ምን አለ መሰላችሁ? እስቲ አዳምጡት። ዮኒ ማኛን ደግሞ ልብ የሚያርስ ንግግር።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme የሚወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኝ ያለው ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot.
በዚህም አላበቃም። እህተ መራ የምትባል ደግሞ አውሬ የሆነች ሴትዮ አሁንም እሷም የትዝታውን አጀንዳ ነው የምታራምደው። እስኪ አዳምጠን አንተ።
እኛ ጳጉሜን እንቀበላለን እንዴ? ኧረ አይሰማም።
ኧረ አይሰማም። በትክክል የመራችን ማናት? ማናት? አሁንም እንግዲህ በትዕቢተኞች አልቀበልም ባሉት ምን ትመጣለች? በኃይለኞች ትመጣና ታስከብራለች። ክብር ለሷ ይሁን።
ኦርቶዶክስ ላይ ፍጥጥ ግጥጥ ብሏል። በቃ ምንድን ነው ከኦርቶዶክስ ራስ ማትወርዱት? እግዚአብሔር ምስክሬ ነው። አረ ውረዱ፣ በቃ ከኦርቶዶክስ ራስ ውረዱልን፣ ውረዱልን። እንዴ መንገድ ላይ ወጥተው እንሰብካለን፣ ኢየሱስን እንሰብካለን የሚሉ ሰዎች መጽሐፍ ቅዱስን ይሸከማሉ። መጽሐፍ ቅዱስን ጭማራ ያውቁ። እንግዲህ prophet የተባለችው፣ ነብይ የተባለችው ግለሰብ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰውነት አለው ብለሽ ታምኛለሽ ስትባል አዎ አለች። መጽሐፍ ቅዱስ መረጃ ካለሽ ስጪ ስትባል ጥርስ ግጥጥ ፍጥጥ። እስቲ አዳምጡት ብለን።
አንቺ ታዲያ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ታምኛለሽ ስልሽ አዎ አልሽ። ከየት ሰምተሽ አመንሽና አዎ አልሽ አንቺ?
ከቃሉ።
Okay፣ ከቃሉ ስትይ ደግሞ ምን አለ መዝሙር? ከቃሉ ፍጹም ሰው ፍጹም አምላክ እንደሆነ፣ ቆይ፣ ፍጹም ሰው ፍጹም አምላክ እንደሆነ ከቃሉ አሳይኝ አለሽ እኮ። መጽሐፍ ቅዱስ ላይ ካለ እኔ መጽሐፍ ስለያዝኩኝ ላንብበው። ምን ላይ ነው ያለው?
አንብበው።
ምን አለ? እሺ። ምን ላይ ነው ያለው prophet?
ሶፊ፣ አሁን እኔ መጽሐፍ ቅዱስ አጠገቤም አልያዝኩም እኮ።
እኮ እኔ ላንብበው ብዬ እኮ ነው።
አንብብ አንብብ።
እኮ ምን ላይ?
ሶፊ፣ በቃ ነጥብ እያነሳን እንመካከር ወይ ደቂቃ ስጠን እና እኔም ያሬዶም በስላሴ ዙሪያ ላይ ያለውን ነገር መዝሙር ያሬድም።
Sorry፣ በጣም ይቅርታ ግን sorry፣ አንድ ሊድ በጣም ይቅርታ prophet፣ እኔ አንድ ጥያቄ ልጠይቅሽ እስኪ። አንድ ሰው፣ አንድ evangelical ሰው prophet ለመባል criteria ው ምንድን ነው? ቆይ፣ criteria ው ምንድን ነው? አንድ ሰው prophet ለመባል
Criteria ው ምናምንማ ልጠይቃት አትችልም። ይሄ የራሱ Personal ነገር።
አይደለም።
እንግዲህ እንደሰማችሁት ነው። Prophet አስቴር ነው የምትባለው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው የሆነበትን የመጽሐፍ ቅዱስ ጥቅስ አልታውቀውም። ጥርስ ግጥጥ።